ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን ሰላምታዬ ከጫፍ እስከ ጫፍ ይድረሳችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል button ኗን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሱት የ like እንዲሁም ደግሞ share በማድረግ መረጃውን በማጋራት የበኩልዎን ይወጡ ማለት ነው። በመቀጠልም አዲስ መረጃ አለ፣ እሱን አስደምጣችኋለሁ ማለት ነው። አብሬያችሁም ቆየው ሜሎናይት ነኝ። በአስቸጋሪ ሁኔታ የሚገኙት በሳውዲ አረቢያ ዜጎቻችን እሱን በተመለከተ ዘርዘር ያለ ሁኔታ አቀርብላችኋለሁ ማለት ነው። በጉጉት ሲጠበቅ የነበረው የወንዶች በረራ ዛሬ ተጀምሯል ማለት ነው። እጅግ በጣም የሚያስደስት ነገር ነው። ደስ ይላል ማለት ነው። መጋቢት 28 ቀን 2014 ዓ.ም አዲስ አበባ በሳውዲ አረቢያ እና በሳውዲ አረቢያ በሪያድ እና በጅዳ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገር ቤት የመመለስ ተግባር ቀጥሏል። በዛሬው ዕለት ከሪያድ 1103 ዜጎች ወደ ሀገራቸው ተመልሰዋል። ተመላሾቹም ወደ ሀገር የገቡ ዛሬ በተደረገው ሶስት የአየር በረራዎች ሲሆን ከተመላሾቹም ውስጥ 929 ወንዶች ሲሆኑ የተቀሩት ሴቶችና ህጻናት ናቸው። እጅግ በጣም ደስ የሚል ነው። ትልቁ ቁጥር ነው እንግዲህ ለመጀመሪያ ጊዜ ወንዶች 929 በረራ ያደረጉት ማለት ነው። ይበል ይቀጥል የሚል ነው። ደስ የሚል ነገር ነው። እናመሰግናለን። ተመላሾቹ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳይ ዳይሬክቶሬት ሰራተኛና የስራ ኃላፊዎች አቀባበል አድርገውላቸዋል። ከመጋቢት 21 ቀን 2014 ዓመተ ምህረት ጀምሮ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎቻችን የመሳሰሉት ስራ እየተከናወነ ሲሆን እስካሁን የመጡት ሁኔታ ተመላሾች በአዲስ አበባ ወደ ቀያቸው እንዲሄዱ ተደርገዋል። ተመላሾቹም በአዲስ አበባ ሲደርሱ እና በማዕከላዊ ውስጥ የሚኖራቸው ቆይታ አስፈላጊ የሆኑ መሰረታዊ አቅርቦቶች እንዲውሉላቸው ይደረጋል። የጤና እክል የገጠማቸው በየአካባቢያቸው ባሉ የሕክምና ተቋማት ሕክምና እንዲያገኙ በማድረግ ላይ ይገኛል። በሚገኙትም ሲሆን የመኖሪያ አካባቢያቸው መልሶ ለማቋቋም የተለያየ እንቅስቃሴዎች በማድረግ ላይ ይገኛል። ነገር ግን ያው ዜጎቻችን ወደ ቀያቸው ተመልሰው ስራ መጀመር አለባቸው። እጅግ ደስ የሚል ነው። ይበል የሚያስብል ነገር ነው ማለት ነው። ይህ ነገር በቂ አይደለም። አሁንም ቢሆን በተለያየ የሀገራት ክፍል የሚገኙ እስረኞች አሉ። እስካሁን ድረስ በረራ የተደረገው ከጅዳና ከሪያድ ነው። እንግዲህ ወንዶቻችን ለመጀመሪያ ጊዜ 929 የሚሆኑ ወንዶች ወደ ሀገር ገብተዋል። ያው ቀሪዎቹ ደግሞ ሴቶችና ህጻናቶች ሲሆኑ በመቀጠልም እንግዲህ ያው ሀገር ሲገቡ ጥሩ አቀባበል ተደርጎላቸዋል። እናመሰግናለን። በሳውዲ አረቢያ እስር ቤቶችና ማዕከላዊ ውስጥ ያሉ ዜጎች ወደ ሀገራቸው ቤት ለመመለስ የ16 መንግስት ተቋቁሞ በአባልነት ያሳተፈና በውጭ ጉዳይ ሚኒስቴር በሰብሳቢነት የሚመራው ብሔራዊ ኮሚሽን ተቋም ስራውን በመፈጸም ላይ ይገኛል። በሳምንት ለ3 ቀናት በቀን 3 ጊዜ በሚደረገው በረራ ዜጎቻችንን የመመለስ እቅድ እንዳለ ነው፣ እየተገበረ ነው ማለት ነው። ይህ ነገር ይበል የሚያስብል ነገር ነው። በጣም ጥሩ ነገር ነው። እንግዲህ ከመጋቢት 21 ቀን ከ2014 ዓ.ም ጀምሮ ያው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎቻችን ወደ ሀገር ቤት እየገቡ ነው። ደግሞ ያው ወንዶች አሁን ጀምረዋል። ደግሞ በጣም ደስ የሚል ነው። በሳምንት ውስጥ ሶስት በረራ አለ። በዛም ውስጥ ደግሞ በቀን ሶስት flight አለ ማለት ነው። እንግዲህ በጣም ጥሩ ነው። እንግዲህ በሳውዲ አረቢያ ውስጥ ህገወጥ ይገኛል የሚባለው ከ120,000 በላይ ነው የሚባለው። እንግዲህ ከዛም ውስጥ እንግዲህ ወደ 450,000 የሚሆኑ ዜጎች ሳውዲ አረቢያ ውስጥ በህገ ወጥ ይኖራሉ ተብሎ ነው የሚጠበቀው። ያው 250 የሚሆኑት ህገኛ ቢሆኑ ሌላው ህገ ወጥ ነው ማለት ነው። አብዛኛው በባህር የሚገባው ዜጋ ይበልጣልና አሁንም ከዚህ ቢገቡ ነገር ግን በባህር እየመጡ ነው። ኃይል የሚገኝ ኃይል የሚጠብቅ ድንበር ጠባቂ ቢኖር በጣም ጥሩ ነው። በቅርቡ ወደ ሳውዲ አረቢያ በህገ ወጥ መንገድ እየገቡ ነው ያሉት፣ የገቡም አሉ ማለት ነው። ጥንቃቄ አድርጉ እባካችሁን። ተመልሳችሁ ወዳልሆነ ነገር ውስጥ አትግቡ። መንግስት ቢያንስ በረሃ የሆኑት ቦታ ላይ እንዲያለሙ ያድርጋቸው። ይሄ በስደተኛ መልኩ የሚወጣውን ከድንበር ስብስብ አድርጎ በረሃውን እንዲያለማ በግድ አስገድዶ ማሰራት አለበት ማለት ነው። አገሩን ማልማት አለበት። የሰው ሀገር ማልማት የለበትም። ዜጋው ሰው ሀገር ተሰዶ የሰው ሀገርን ማበልጸግ የለበትም። ሀገሩን ያበልጸግ ነው የምለው። መንግስት ትልቅ ነገር ሊሰራ የሚገባው በድንበር የሚወጡትን ይዞ እንደዚህ አይነት እንደ አፋር፣ እንደ ትግራይ የመሳሰሉት በረሃ የሆኑ ቦታ ወስዶ መስኖ ማሰራት፣ እንደዚህ manufacture ነገሮች ማሰራት፣ እንደዚህ wood work ኦችን ማሰራት፣ እንደዚህ አይነት ነገሮች ቢሰሩ ትልቅ ለውጥ ይመጣል። እንግዲህ ለምሳሌ መውሰድ የምንችለው ዱባይ ከዚህ በፊት በጣም በረሃ ነበረች እና ብዙ የሰው ኃይል በመጠቀም አሁን ላይ የነበረችበትን ከበፊቱ ቀይረው እንግዲህ የቱሪስት መዳረሻ እስከምትሆን ድረስ ተደርሷልና ይህም እንግዲህ በረሃ የሆኑ ሀገሮቻችን ተስፋ አደርጋለሁኝ ሀገራችንን እንደሚቀይሩ። እነዚህ ስደተኞች ወደ ሀገር የሚገቡት even በጣም ወጣት ናቸው። 20 ቤት ውስጥና ከ10 ቤት ያሉ ወጣቶች ናቸው። ትንንሽ ልጆች ናቸው። ትምህርታቸውን አቋርጠው ነው የሚመጡት። Even if ራሱ ክልላቸው ላይ የሆነ ነገር ቢሰሩ ገብተው ስደትን አይተዋል። አሁን ብዙ ነገር አይተዋል። ብዙ ነገር ተምረዋል። ይሰራሉ ብዬ እጠብቃለሁኝ። እንግዲህ ድጋፍ አይለያቸው። ብር ሳይሆን መስጠት ያለባችሁ ሰርተው የሚቀየሩበትን የሙያ መሳሪያ ገዝታችሁ ብትሰጧቸው በሱ እንዲሰሩ ስልጠና ተሰጥቷቸው በሱ እንዲሰሩ ማድረግ እገዛ እንድታደርጉላቸው እንግዲህ ሁሉም ማሳሰብ አለበት። በተለይ አካባቢያቸው ላይ የቴክኒክና ሙያ ኮሌጆች ካሉ በነፃ ይሄንን ሙያ እንዲያሰለጥኗቸው እንዲሰጣቸው ቢደረግ በጣም ጥሩ ነው። ኮሌጆች ይሄንን ነገር ቴክኒክና ሙያ ይሄንን ነገር የሙያ ትምህርትን ስልጠና ቢሰጧቸው ራሳቸው ቶሎ ይቀየራሉ ብዬ አስባለሁ። እንግዲህ ወንዶቻችን ለመጀመሪያ ጊዜ ትልቅ ቁጥር 929 ወንዶች ሲሆኑ የገቡት ዛሬ፣ ቀሪው ህጻናቶች ናቸው። እንግዲህ አንድ ላይ 1103 ዜጎች ገብተዋል ማለት ነው። በዛሬው እንግዲህ በ28 ቀን 2014 ዓ.ም. ደስ የሚል ነገር ነው። ሁላችንም እንግዲህ የበኩላችንን እንወጣለን። ነገር ግን ያው ከፍ እያለ ሲሄድ ያው ትላንትናም ዛሬም የተፈጸመ ዛሬ ላይ ደግሞ የተፈጸመው ነገር